የቅርብ ጊዜ እንግዲህ እግዚአብሔር አምላክ ረድቶን እኔና ባለቤቴ ቴንሽ ጌታቸው አንድ ልጅ ለመውለድ አስበን የመውለጃ ጊዜውም ከደረሰ በኋላ ይሄኛው ግን በጣም ከብዷት ነበረ። የቀኝ እግሯ በጣም በተደጋጋሚ እያመማት እየተዘጠዛት ነው የነበረው። ከዛም የመውለጃ ጊዜዋ ሲደርስ ወደ ኮሪያ ሆስፒታል፣ አዲስ አበባ ወዳለው ገርጂ ወዳለው ኮሪያ ሆስፒታል ነው የሄድነው። በኦፕራሲዮን እግዚአብሔር ረድቶን ወንድ ልጅ ተገላገለች ማለት ነው። እንግዲህ ደስታችን እስከ ምሳ ሰዓት ብቻ ነው የቆየው። ልጁ ተወልዶ 10ኛ ቀን አካባቢ ደርሶታል። ነገር ግን የግርዛቱ ቀን በጣም ድንገተኛ የሆነ ነገር ተከሰተ። በጣም ነው የደነገጥኩት። ምንድን ነው እየተከሰተ ያለው? በዚህ ጊዜ ግን ውስጤ ከፍተኛ የሆነ የጠላት የተቃውሞ ውጊያ እንዳለ ውስጤ በጣም ይነግረኝ ነበር እና እግዚአብሔር ውስጤን እያበረታ ነበር። ይሄ ነገር ከፍተኛ ክትትል የሚያስፈልገውና እንደውም ወደ ኦፕራሲዮን መሄድ እንዳለባት አይነት ነገር ወደ መወሰን ብለው አርብ ሰዓት አርብ ቀን ICU የጽኑ ህሙማን ክፍል ገባች ማለት ነው። እንደምን ሰነበታችሁ ውድ ተመልካቾቻችን፣ ይህ ቤርሳቤ ቲዩብ ነው። በቤርሳቤ ቲዩብ ላይ እየሰጣችሁን ስላለው ሀሳብ፣ አንዳንድ ምክሮችና ሁሉም ነገር ከልብ ማመስገን እንፈልጋለን። ዛሬ ደግሞ በቅርብ ጊዜ የገጠመኝን አንድ የእግዚአብሔር ታላቅ ስራ የሆነውን ምስክርነት ወደ እናንተ ለማድረስ መጥቻለሁ። እንግዲህ ምስክርነቱን ሁላችሁም እንደምትከታተሉና እንደምትባረኩበት ባለሙሉ ተስፋ ነኝ። የቅርብ ጊዜ እንግዲህ እግዚአብሔር አምላክ ረድቶን እኔና ባለቤቴ ቴንሽ ጌታቸው አንድ ልጅ ለመውለድ አስበን የመውለጃ ጊዜውም ከደረሰ በኋላ የሚገርማችሁ ነገር እንደደረሰ ትንሽ ይሄ የእርግዝና ጊዜዋ ትንሽ ከብዷት ነበር። ከዛ በፊት እንግዲህ ሁለት ልጆች ወልደናል፣ ሁለት ወንድ ልጆች። ይሄኛው ግን በጣም ከብዷት ነበረ። የቀኝ እግሯ በጣም በተደጋጋሚ እያመማት እየተዘጠዛት ነው የነበረው። ከዛም የመውለጃ ጊዜዋ ሲደርስ ወደ ኮሪያ ሆስፒታል፣ አዲስ አበባ ወዳለው ገርጂ ወዳለው ኮሪያ ሆስፒታል ነው የሄድነው። ቀኑ ሮብ ቀን ነው። ወደ ኮሪያ ሆስፒታል ከገባን በኋላ በማግስቱ ሐሙስ ቀን 2 ሰዓት አካባቢ በኦፕራሲዮን እግዚአብሔር ረድቶን ወንድ ልጅ ተገላገለች ማለት ነው። እንግዲህ ደስታችን እስከ ምሳ ሰዓት ብቻ ነው የቆየው። ከምሳ በኋላ ልጁ የተወለደው ሕፃን የኦክሲጂን እጥረት ያስፈልገዋል ተብሎ ወደ ICU እንዲገባ እኔ ተጠርቼ ነግረውኝ እንዲፈርም ተነገረኝ። ምንም ማድረግ ስለማልችል የሚደረገውን ሁሉ ነገር አድርጌ ልጁ ወደ ICU ገባ ማለት ነው። ስለዚህ እናት ሌላ የመኝታ ክፍል፣ እሱ ደግሞ የጽኑ ህሙማን የህፃናት የጽኑ ህሙማን ክፍል ሆነ። አርብ ዕለት ጠዋት ደግሞ ያ ኦክሲጂኑ ብዙም አያስፈልገውም፣ ነገር ግን ጡት በደንብ አይጠባም። ስለዚህ አሁንም መቆየት አለበት ተብሎ ተወሰነ። በሚቀጥለውም ቅዳሜ ጠዋት እንግዲህ ከሆስፒታሉ የምንወጣበት ቀን ነበርና የዛን ቀን ደግሞ ቢጫ ሆነዋል ተብሎ እኔና ባለቤቴ ቴነሽ ባዶ እጃችን ወደ ቤት ነው የገባነው እና ባለቤቴ እያለቀሰች ነው ወደ ቤት የገባችው። ሕፃኑ እዛ ቀረ ማለት ነው። እሁድ ዕለት ተመልሼ እኔ check ለማድረግ ስሄድ ደግሞ ልጁ ደህና ነው፣ አሁን ተሽሎታል። ግን እናትየው መጥታ አጥብታ አይተን ነው የምንሰጣችሁ ተባለ። በማግስቱ ሰኞ ዕለት ከ4 ቀን ICU ቆይታ በኋላ ልጃችንን ወሰድን፣ ቤት ገባን። እግዚአብሔርን አመሰገንን። ባለቤቴም እንደ ማንኛውም እናት ሕፃኑን ልጇን ማጥባት ጀመረች። ከዛ ለሳምንት ልጁን ልናስገርዝ ቀጠሮ ያዝን ማለት ነው። ልጁ ተወልዶ 10ኛ ቀን አካባቢ ደርሶታል። ነገር ግን የግርዛቱ ቀን በጣም ድንገተኛ የሆነ ነገር ተከሰተ። እኔም ወደ ስራ ተመልሼ ነበረ። ስብሰባ አዳማ ሄጃለሁ። ከአዳማ ተመልሼ ቢሮ ገብቼ ባለሁበት ስልክ ተደወለልኝ። ማክሰኞ ቀን በ10ኛው ቀን ነው ተወልዶ የተወለደው ህዳር 5 ነው በፈረንጆቹ 14 ማለት ነው፣ November 14። ነገር ግን እናትየው የ blood pressure ከፍተኛ ተከስቶ ራሷን ስታ ወድቃለች ተብዬ በአስቸኳይ ወደ ቤት እንዲሄድ፣ ከዛ እኔ ስደርስ ፉሪ አካባቢ የሚገኘው ዶሻ ሆስፒታል ነው ያለችው። በጣም ራሷን ስታለች፣ ከቁጥጥር ውጭ ሆነዋል። ቀኝ እጇና ቀኝ እግሯ፣ ቀኝ system፣ አይኗ በሙሉ አይሰራም። ስለዚህ እዛ እንደደረስኩኝ ማስታገሻ እንዲሰጡ ዶክተሮቹ፣ በጣም ነው የደነገጥኩት። ምንድን ነው እየተከሰተ ያለው? በዚህ ጊዜ ግን ውስጤ ከፍተኛ የሆነ የጠላት የተቃውሞ ውጊያ እንዳለ ውስጤ በጣም ይነግረኝ ነበር እና እግዚአብሔር ውስጤን እያበረታ ነበር፣ እየተረጋጋው ነበር እና ማስታገሻ ወስዳ በሆስፒታሉ አምቡላንስ እንግዲህ ነርሶች ተመድበው ተመልሰን ወደ ወለደችበት የኮሪያ ሆስፒታል እንድትሄድ ተብሎ ወደዛ ሄድን ማለት ነው። እንግዲህ emergency ገባች። ቀኑ ማክሰኞ ማታ ነው። Emergency ቆይተን ከምሽቱ 4 ሰዓት አካባቢ አልጋ እንድንይዝ ተባለ። እዛ የያዝንበት አልጋ እንግዲህ በጣም ብዙ መድኃኒቶች ተሰጧት። ነገር ግን በሚቀጥለው ቀን እየተሻላት መጣ። ሮብ ቀን እግዚአብሔርን አመሰግንን። ሐሙስ እንደገና በሽታው እንትን አለባት። ስለዚህ ዶክተሮች አሁን አይ ይሄ ነገር ከፍተኛ ክትትል የሚያስፈልገውና እንደውም ወደ ኦፕራሲዮን መሄድ እንዳለባት አይነት ነገር ወደ መወሰን ብለው አርብ ሰዓት አርብ ቀን ICU የጽኑ ህሙማን ክፍል ገባች ማለት ነው። በዚህም ጊዜ ነው እንግዲህ ለቅዱሳን በሙሉ በእንባ እያለቀስኩ የሆነውን ነገር በመላ ኢትዮጵያ እንዲሁም ከሀገር ውጭ ያሉ ወዳጆቼ፣ ጓደኞቼ፣ የእኛ ቤተ ክርስቲያን ፉሪ ሁርቡ ዋና ጽሕፈት ቤት ያሉትን አብሮኝ የሚሰሩትን ወንድሞችና እህቶች በሙሉ ነግረን ጸሎት በደንብ ተጸለየ ማለት ነው። ስንጸልይም የነበረው እግዚአብሔር ጣልቃ እንዲገባ ነው። እግዚአብሔር ጣልቃ እንዲገባ ነበረ። እንግዲህ አርብ እንግዲህ ሐሙስ 9 ሰዓት ገብታ እዛ መድኃኒት እንጀምርላታለን። መድኃኒቱ የሚሰራ ከሆነ እሰየው፣ መድኃኒቱ ግን የማይሰራ ከሆነ ነገ አርብ 4 ሰዓት ላይ ኦፕራሲዮን እናደርጋታለን። የጭንቅላት ኦፕራሲዮን ማለት ነው። በውስጧ ስትሮክ ስለሆነ የመታት በአእምሯ ውስጥ የፈሰሰውን ደም ለመጥረግ በኦፕራሲዮን ለመጥረግ እና ለማውጣት ቀጠሮ የያዙ ማለት ነው። ሌሊቱም ሙሉ እንግዲህ ከኔ ጋር የነበረ ጓደኛዬ ሁሉ ነበረ። እዛው መኪና ውስጥ ነው ያደርነው። እግዚአብሔር የተመሰገነ ይሁን። አርብ ጠዋት 4 ሰዓት ላይ ገብቼ ሳያት በሚገርም ሁኔታ ተሽሏታል። የተመደበችውን ዶክተር እና ነርሶች በተለይ ዶክተሯን ሳናግራት አይ በጣም ደህና ስለሆነች 9 ሰዓት ላይ ወደ መኝታዋ ትመለሳለች፣ ከዚህ ክፍል ትወጣለች የሚል ደስ የሚል ዜና ሰማው ማለት ነው። ይሄ እንግዲህ ዜና ራሳቸው ዶክተሮቹ እግዚአብሔር ጣልቃ ገብቶላችኋል፣ ጸሎታችሁን ሰምተዋል ነው ያሉት። በጣም የሚገርም ነገር። ከዛ ክፍል ወጣች፣ ወደ አልጋ ተመለስን ማለት ነው። አሁንም ቅዳሜ፣ ሰኞ፣ ቅዳሜ፣ እሁድ አልፎ ሰኞ ዕለት ሌላ ነገር አሁንም ተከሰተ። አሁንም እንደገና ሐኪሞቹ የ CT scan እና MRI መነሳት አለበት ተባለ። ስትነሳ ግን አሁንም ውስጧ የቆሰለው፣ የተጎዳው የደም ቧንቧ እያበጠ ስለሆነ እና ደግሞ space ስለሚፈልግ፣ normal ኡን እየተጫነው ስለሆነ፣ ይሄ ነገር ደግሞ አሁንም በሁለት option ነው። ልክ እንደዛኛው ማለት ነው። ያኝንም option one በመድኃኒት ካልሆነ ኦፕራሲዮን እንዳሉኝ አሁንም መጥተው option one መድኃኒት ነው። መድኃኒቱ ካልሆነ ነገ ማክሰኞ ማለት ነው፣ በማግስቱ ኦፕራሲዮን እናደርጋለን እና አንድ የአእምሮ አጥንት አንስተን ሌላ ቦታ እናስቀምጥና ሕክምና ከጨረሰች በኋላ አጥንቱን እንመልሳለን። እሱን ነው የምናደርገው የሚል አሁን ደግሞ ልብ የሚያወርድ ሌላ ነገር ተነገረ። በዚህ ጊዜ በጣም አሁንም በእግዚአብሔር ፊት በእንባ፣ በእግዚአብሔር ፊት በትልቅ ሐዘን መረር መጸለይ ጀመረን። እግዚአብሔር ሆይ የት አለህ? ምንድን ነው እየሆነ ያለው? እግዚአብሔር ጣልቃ ግባ እያልን መጸለይ ጀመርን። ቅዱሳን በሙሉ በስልክ በአካል እየተከታተሉ ያሉ፣ ከኔ ጋር እዛ የሚያድሩ በጣም የእሷ ወዳጆች፣ የኔ ወዳጆች፣ እህት፣ እናት፣ ወንድሞች በሙሉ በጣም መጸለይ ተጀመረ ማለት ነው። አሁንም ሰኞ ከምሽቱ 4 ሰዓት መድኃኒቱን ጀመረች። በማግስቱ ጠዋት 4 ሰዓት ላይ ዶክተሩ ሲመጣ መንቀሳቀስ ያቃተው እጇ ዶክተሩ መጥተው "እቴነሽ ሰላም ነው ጨብጭኝ" ስላት እጇን አነሳች እና ጨበጠችው። ከዛ በቃ በቃ ብሎ እኔን ጠርቶ አሁንም እግዚአብሔር ጣልቃ ገብቷል። ስለዚህ መድኃኒቱ ስለሰራ ሕክምና ማን ነው ኦፕራሲዮኑን ሰርዘናል፣ ትተናል ብሎ ዶክተሩ የአእምሮ ሐኪም ዶክተር ነው። በጣም የማመሰግነው፣ በጣም ከሙያው በተጨማሪ እንደ እግዚአብሔር ሰው ሲያግዘን ሲረዳን የነበሩ ዶክተሮች ናቸውና በጣም ላመሰግናቸው እወዳለሁ። እግዚአብሔር አሁንም ሁለተኛ ጊዜ ታሪክ ሰራ ማለት ነው። በዚህ ጊዜ ውስጥ በጣም የደነቀኝ ነገር የመጀመሪያ ልጃችን ናሆም ነው የሚባለው፣ በሚማርበት ትምህርት ቤት አንዱ መምህር ከመሬት ተነስቶ ልጁን መትቶት ልጁ ወድቆ ራሱን ስቶ ሆስፒታል ገብቷል። የኔ የመጀመሪያ ልጅ። ከዛ እሱን ለእኔ መንገር ፈርተው ሰዎች ሌላ የእህቱ ወንድም የሆነ ሰው ለሱ ነግረው እሱ ከሆስፒታል ከትምህርት ቤቱ ጋር deal ሲያደርግ ነበር። እና ሰይጣን ምን ያህል የተደራጀ ውጊያ፣ የተደራጀ ሰውን ልብ የሚያወርድ፣ ከአምላክ ከእግዚአብሔር ጋር የሚያጋጭ የሚያጣላ ነገር በእኛ ቤት ላይ ሲያደርግ የነበረውን ነው እየተረዳን የነበረው። እቱ እንግዲህ በሆስፒታሉ ታሪክ በ11ኛው ቀን እግዚአብሔር አምላክ ከነበረው በጣም ከፍተኛ በጣም ከባድ የሚባል፣ እንግዲህ ሁላችሁም የምትከታተሉን የምታዩን ሰዎች እንደምታውቁት ከወሊድ በኋላ የሚከሰት የደም ግፊት በጣም ከፍተኛ ነው፣ በጣም አስቸጋሪ። ያ እንግዲህ ብዙዎቹ በሕይወት አይተርፉም። የተረፉትም ደግሞ ረጅም ጊዜ የሕክምና ድጋፍ ወር፣ 3 ወር እስከ 6 ወር የሕክምና ድጋፍ የሚያስፈልግ ነው። እኛ ጋ ግን በ11ኛው ቀን እግዚአብሔር አምላክ ጣልቃ ገብቶ ነገሮችን ገልብጦ የጠላትን ሀሳብ ሽሮ በ11ኛው ቀን ወደ ቤት እንድንወጣ አደረጉን ማለት ነው። እንግዲህ በዚህ ጊዜ ውስጥ ትልቅ ነገር ነው የተማርኩት፣ ትልቅም ነገር ነው ያገኘሁት። አንደኛ በመከራ በጭንቅ በጣም በመሪር ጊዜ እግዚአብሔር አምላክ እንዴት እንደሚሰማ፣ እግዚአብሔር አምላክ እንዴት ለልጆቹ እንደሚጠነቀቅ፣ እግዚአብሔር አምላክ በመጽሐፍ ቅዱስ ላይ የአልዓዛር ሞት እንዲሁም ደግሞ በሌላ ቦታ መጽሐፍ ቅዱስ እንደሚናገር ከልጅነቱ ጀምሮ እውር የነበረው ሰው ይህ የሆነው የእግዚአብሔር ክብር በእርሱ እንዲገለጥ ነው እንጂ ይሄ ለአልዓዛርም ቢሆን ሞት አይደለም፣ ተኝቷል እንጂ አልሞተም እንዳለ፣ ለዓይነ ስውሩም ደግሞ እሱ ዕውር ሆኖ እንዲወለድ አባቱም እናቱም ማንም ቢሆን ኃጢአትን አልሰራም። በእነሱ ኃጢአት ምክንያት አይደለም። ምክንያቱም ኃጢአተኛ አይደለም ለማለት አይደለም። መቼም ሁላችንም ኃጢአተኞች እንደሆንን መጽሐፍ ቅዱስ ይነግረናል። ነገር ግን reason ኑ እሱ አይደለም። Reason ኑ ግን የእግዚአብሔር ክብር በእርሱ እንዲገለጥ ነው ብሎ እንዳለ እግዚአብሔር በእኛ ቤት ክብሩን ሊገልጥ፣ ምስጋና ሊወስድ፣ እኛን ደግሞ ወደ ራሱ ሊያቀርበን፣ ለሌሎች ደግሞ ትምህርት እንዲሆን አንዱ በዚህ ቪዲዮ ለመምጣትና ለማካፈልም የፈለግኩት እግዚአብሔር ታላቅን ነገር ነው በእኛ ቤት ያደረገው። ይሄንን ነው ለማስተላለፍ የሚፈልገው። ሁለተኛው ወዳጆች፣ ወንድም እህት፣ አብሮን የሚሰሩ ሰዎች እንዴት ከጎኔ እንደቆሙ። እኔ በሕይወቴ እንደዚህ ነገር ይገጥመኛል፣ እንደዚህ አይነት ሰው ይወደኛል፣ ሰው ከጎኔ ይቆማል፣ ሰው ለእኔ ያስባል ብዬ አስቤ አላቅም ከእግዚአብሔር ውጭ። አሁን ግን እግዚአብሔር እንዴት በሰዎች እንደሚጠቀም፣ እግዚአብሔር ወዳጆችን፣ እግዚአብሔር ሰውን እንዴት ለሰው እንደሚሰጥ የተማርኩበት ጊዜ ነው። እኔም ለሌሎች እንዲሁ ማድረግ እንዳለብኝ የተማርኩበት ጊዜ ነው። በጣም ከጎን ቆሙ። እንግዲህ ከፍተኛ የሕክምና ወጪዎች ነበሩ። እንግዲህ ሁላችሁም ታውቃላችሁ አይደለም? ኮሪያ ሆስፒታል፣ ሌሎችም ጋር ይሄ ነገር ሲገጥም ከባድ ነው። መድኃኒቶቹ ውድ ናቸው፣ ሕክምናዎቹ ውድ ናቸው፣ የሚጠቀሙ ማሽኖቹ በጣም ውድ ናቸው። እነዛን አንድም ነገር ሳልቸገር ወንድሞችና እህቶች በጌታ ያሉ ከጎኔ በመቆም፣ አይዞ በማለት፣ ያላቸውን ገንዘብ ድጋፍ በማድረግ በጣም ብዙ ገንዘብ፣ አሁን በዚህ ቪዲዮ መናገር የማልፈልግ ነገር ግን በጣም ከፍተኛ የሆነ፣ ከኔ አቅም ቀርቶ ከኔ ቤተሰብ አቅም በላይ የሆነ፣ ማድረግ የማንችለው ነገር፣ ምንም ነገር በእጃችን የነበረውን ነገር ምንም ሳንሸጥ፣ ሳንቸገር፣ እኔም ሳልሳቀቅ እግዚአብሔርን እንዳመሰግንና ወንድሞቼን እህቶቼን ደግሞ እንዳመሰግን፣ የበለጠ ጌታን እንድወድ፣ የበለጠ በጌታ እንድታመን፣ የበለጠ ወደ እግዚአብሔር እንድጠጋ፣ የበለጠ ደግሞ ስራዬን እንድወድና እንዳከብር እግዚአብሔር እንዳደረገ አንደኛ የተማርኩት። ሶስተኛ የተማርኩት ምንም እንኳን መከራ በሕይወታችሁ ቢገጥማችሁ፣ መከራ በሕይወታችሁ ቢመጣ በእግዚአብሔር የሆናችሁ ጌታን የምትወዱ እግዚአብሔር ለመከራ አሳልፎ መከራው እናንተን ይዟቸው እንዲሄድ እንዲያጠፋ አሳልፎ እንደማይሰጥ ትልቅ ትምህርት ተምሬያለሁ። ወደ መከራ ልንገባ እንችላለን። መከራ በሕይወታችን ሊከሰት ይችላል። ነገር ግን እግዚአብሔር ፍጻሜውን ይለውጠዋል። ሰይጣን ወደኛ ሲመጣ ሐዘንን፣ እናትና ልጅን ሊለያይ፣ እኛን ሊያሳዝን፣ እኔን ደግሞ በእኔ ላይ ጫና ሊያደርግ፣ በልጆቼ ላይ ጫና ሊያደርግ እና እግዚአብሔርን በቃ እንዳናመሰግን ሐዘን እንዲሆን ነበር ሀሳቡ። እግዚአብሔር ግን ደስታ አደረገ። እግዚአብሔር ግን የምስጋናን ነዶ፣ የምስጋናን ቃል ከኛ ቤት ከኛ አፍ እንዲወጣ ምክንያት አደረገ ማለት ነው። ይሄ በመከራ ውስጥ ላላችሁ፣ እኔ ባሳለፍኩት አይነት ሕይወት ውስጥ ያላችሁ፣ በየሆስፒታል ያላችሁ፣ በጌታ ላይ የምታማርሩ ሰዎችን በዚህ አጋጣሚ እግዚአብሔር ታላቅ አምላክ ነው። ያላችሁበትን መከራ እግዚአብሔር ያያል። ወደ ጌታ ጸልዩ፣ በብርቱ ለምኑ። እግዚአብሔር መከራውን በደስታ፣ የመከራውን ደግሞ ውጤት ይለውጣል፣ ወደ ደስታ ይቀይረዋል። መከራ እንኳን ሆነ እስክትሉ ድረስ፣ ለዚህ ከሆነማ እንኳን ሆነ፣ እንኳን ተፈጸመ እስክትሉ ድረስ ማለት ነው። ስለዚህ እግዚአብሔር ያሳልፋል። በመጽሐፍ ቅዱስ እንደተጻፈው መከራችሁን እንዳለፈ ውሃ ትረሱታላችሁ እንደሚል አሁን አሁን ቶሎ ብዬ ይህን ቪዲዮ መስራት የፈለግኩበት አንዱ ምክንያት ረስተን normal እየሆነብን ነው። በቃ ረስተን እስከዚህ ድረስ እግዚአብሔር ለውጥን እያደረገ ነው። እንግዲህ አስቡ፣ ያ ሕፃን የተወለደው ገና ከመወለዱ መከራ የበዛበትን ሕፃን ስሙን እንኳን ኖህ ወይም ደግሞ በእንግሊዝኛው ኖሃ ብለን ነው የጠራ። ምክንያቱም መከራ ውስጥ አልፎ ያንን መከራ እግዚአብሔርን የሚታመን፣ ለእግዚአብሔር የሚታዘዝ፣ እግዚአብሔርን የሚወድ፣ ለትውልድ የሚሆን ሕፃን እንደሆነ፣ ይሄ ሁሉ መከራ ይሄ ሁሉ ውጊያ የበዛው ያለ ምክንያት እንዳልሆነ፣ አሁን እግዚአብሔር ልጁን በጣም ባርኮት በጥሩ ሁኔታ እኔ ሆስፒታል ሆኜ በጣም ብዙ ሰዎች፣ እንግዲህ ህፃኑ ቤት ነው፣ ግን ወንድሞች እህቶች ቤቴ መኝታ እስኪጠፋ ድረስ፣ ህፃኑን ማን ያዝ ዛሬ ተብሎ ፕሮግራም አውጥቶ እስኪይዙት ድረስ ሲያግዙኝ ነው የነበረውና ምንም ሳላስብ ሳልጨነቅ ልጁም በጥሩ ሁኔታ ላይ ነው የሚገኘው ልላችሁ ፈልጌ ነውና ይህንን ለእግዚአብሔር ክብር ነው የምናገረው። በጣም የተጠቀምንበት ያደግንበት ነው። አሁን የእኛ ቤት የጸሎት ቤት፣ የምስጋና ቤት፣ አሁን የእኛ ቤት እግዚአብሔር ክብሩን የገለጠበት ቤት፣ አሁን የእኛ ቤት ለእኛ ቤተሰብ ብቻ አይደለም፣ ከእኔ ጋር ደግሞ የመከራዬ ተካፋይ የሆኑ፣ ከጎኔ የቆሙ፣ በገንዘብም በሀሳብም ከጎኔ የቆሙ ሁሉ እግዚአብሔርን ያመሰገኑበት፣ የእግዚአብሔርን ታላቅነት ያዩበት እና ይሄ ደግሞ እግዚአብሔር ነገ እንደዚህ አይነት ነገር ውስጥ ለሚገቡት ሁሉ ዋስትናችን እንደሆነ፣ ደጋፊያችን፣ ረዳታችን እንደሆነ፣ መመኪያችን እንደሆነ የተማርንበት ነው። አንዳንድ ጊዜ ሞትም ቢሆን በክርስቲያን ሕይወት ያለ እግዚአብሔር ፈቃድ እንደማይሆንም ተምሬያለሁ። እግዚአብሔር ያለ ምክንያት ነገሮችን ወደ ሕይወታችን አይመጣም። ምናልባት በዚህ ቪዲዮ ስታዩ በእንደዚህ አይነት ሁኔታ ወዳጆቻችሁን የምትወዱትን ሰው ያጣችሁ ብትኖሩ እግዚአብሔር መልካም ነው። እኛ እንደምናየው አያይም። እግዚአብሔር አሁን ከሞት ውስጥም ትምህርትን፣ ከሞት ውስጥም ወደ እሱ መቅረብን፣ የዘላለም ሕይወትን፣ የዘላለም ተስፋን ድሮ የሚያደርግ የሚያወጣ አምላክ እንደሆነ የተማርንበት፣ ትልቅ የእግዚአብሔርን ክብር ያየንበት ነው። በጣም የሚገርማችሁ ነገር እኔ በዚህ ጊዜ ውስጥ በጣም የሞካከርኳቸው እንዲሳኩልኝ የሚፈልጋቸው ነገሮች ደግሞ የተሳኩበት ዓመት ነው። ሆስፒታል እያለሁ አንዳንድ በቃ good news እንደሚባለው፣ ፈረንጆች እንደሚሉት መልካም ዜና ኢሜሎችን ሁሉ የገጠመኝ ጊዜ ቢኖር በዚህ መከራ ጊዜ ውስጥ ነው። እና የእግዚአብሔር ሀሳብ ነበረበት ብዬ ያልኩበትን ምክንያት አንዱ ውጊያው እያለ፣ ጦርነቱ እያለ፣ ይሄ በጣም ከባድ ሀዘን እያለ፣ መጨነቁ እያለ ውስጤ ግን ሰላም ነበር። ውስጤ ግን ደስታ ነበር። ነገሮች በመልካም ሁኔታ እየሄዱ ነበር። በጣም ማያቁኝ፣ እንግዲህ አይተውኝ የማያውቁ እዛ ኮሪያ ሆስፒታል የሚሰሩ ትልልቅ ሐኪሞች፣ ዶክተሮች፣ ስፔሻሊስቶች ሁሉ አንተ መልካም ሰው፣ አንተ ጥሩ ሰው ነው፣ እግዚአብሔር ይወዳል፣ እግዚአብሔር አብሮክ ነው ያለው፣ እግዚአብሔር ቤተሰብን ይወዳል። ይሄ በእግዚአብሔር ሀሳብ የሆነ ነው። እግዚአብሔር ነገሮችን ሁሉ ያሳልፋል። እግዚአብሔር ለመልካም ትምህርት ነው፣ ለመልካም ለበጎም ነው ያደረገው። መጽሐፍ ቅዱስ እንደሚል እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን እንደሚል፣ ደግሞ ሌላ ቦታ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል። እንደ ቃሉ በመከራ ቀን ለእኔና ለቤተሰቤ መሸሸጊያ የሆነበት ታሪክ ነው የማጋራችሁ። ይሄ እንግዲህ ከአንድ ወር በፊት የሆነ ነው። አንድ ወር የሚገርም ነው። ወደ ቤት ከገባን እንግዲህ አሁን ሶስተኛ ሳምንታችንን ይዘናል። Look፣ ነገሩ happen ያደረገው ከአንድ ወር በፊት ማለት ነው። በዚህች አጭር ጊዜ ውስጥ ግን ለትውልድ የሚጠቅም ትልቅ ትምህርት የተማርኩበት ስለሆነ ይህንን ነገር share ላደርጋችሁ ነው የፈለግኩት። ሌሎቻችሁ ደግሞ ጌታን የማታውቁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ፣ ጌታ ኢየሱስ ክርስቶስን ደግሞ በስም ብቻ የምታውቁ፣ by the way ኢየሱስ ክርስቶስ ሃይማኖት አይደለም፣ denomination አይደለም። ጌታ ኢየሱስ ክርስቶስ የአንድ ቤተ እምነት አባል አይደለም፣ የአንድ ቤተ እምነት ንብረት አይደለም። የዓለም ሁሉ መድኃኒት ነው ነው መጽሐፍ ቅዱስ የሚለው። ደግሞ ለሚወዱት፣ ወደ እርሱ ለቀረቡት፣ እሱን ለሚፈልጉት ይገኛል። ስለዚህ ወደ ጌታ እንድትቀርቡ፣ በተመሳሳይ መከራ ውስጥ እያለፋችሁ ያላችሁት ጌታ ኢየሱስ ክርስቶስን እንድታስቀድሙ በሕይወታችሁ፣ ከመከራው በፊት ኢየሱስ ያግኛችሁ ብሎ ፓስተር ዳዊት ሞላልኝ የዘመረው ዝማሬ በእኔ ሕይወት ተፈጽሟል። ከመከራ በፊት ኢየሱስ ካላችሁ በመከራ ውስጥ አብሯችሁ ነው የሚያልፈው። ከመከራ በኋላ ደግሞ ምስጋናው የእርሱ ይሆናል። የጠላት ስራ ሁሉ እግዚአብሔር ከንቱ አደረገ።
አንድ በጣም የምወደው ጓደኛዬ ምን አለ? ሰይጣን ባዶ እጁን ወደ ቤት ገባ። የማይቻለውን፣ ማሸነፍ የማይችለውን ውጊያ ገጠመ። አሁን ደግሞ ባዶ እጁን ወደ ቤት ገባ አለ። እግዚአብሔር የተባረከ ይሁን። በዚህ አጋጣሚ ከጎኔ ለነበራችሁ፣ በጣም የምወዳችሁ፣ አሁን በስም መጥራት አያስፈልግም። በጣም ብዙ የእቱ እህቶች፣ ጓደኞች፣ የልብ ወዳጆች፣ እናት፣ አባት፣ የኔ ወንድሞች፣ የመስሪያ ቤት እኔ የምሰራበት ኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ሰራተኞች፣ የስራ ኃላፊዎች፣ የቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ዶክተር ስምዖንን ጨምሮ ዋና ጸሐፊ፣ እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ለእኔ ስላደረጋችሁት፣ ለእኔ ስላሳያችሁት ፍቅር እግዚአብሔር ዋጋውን ይክፈላችሁ። እግዚአብሔር በመከራ ጊዜ ከጎናችሁ ይቁም። እግዚአብሔር እንደዚህ አይነት ሁኔታ በሕይወታችሁ እንዳይከሰት ይቁምላችሁ። ከልብ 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 አመሰግናለሁ። እግዚአብሔር ይባርካችሁ። እንግዲህ ውድ ተመልካቾቻችን፣ ዛሬ ይሄንን በቅርብ ጊዜ የገጠመኝ ጌታ ታላቅ ስራ የሰራበትን ታሪክ ለማካፈል ወድጄ ነው ወደ እናንተ የመጣሁት። በታሪኩ እንደ ተማራችሁ፣ በዚሁም ደግሞ በሰማችሁት ነገር ጌታ እግዚአብሔርን፣ ጌታ ኢየሱስ ክርስቶስን እንደምታመሰግኑበት ተስፋ በማድረግ፣ ሳምንት በሌላ ሀሳብ፣ በሌላ ደግሞ ምስክርነት ወይንም ትምህርት እስክንገናኝ ድረስ ከልብ ከልብ አመሰግናለሁ። ሳምንቱ የሰላም የፍቅር እንዲሆንላችሁ እመኛለሁ። ይህንን ቪዲዮ copy link፣ share፣ subscribe በማድረግ ለሌሎች ለሁሉም ጌታን ለሚወዱ እንዲደርስ እንድታደርጉ በጌታ ፍቅር ጠይቃለሁ። አመሰግናለሁ።